እሱ ነው ቀድሞ ራሱ ተናግሯል። የሆነ ጓደኛችንና ቀድሞ የሚያውቅ ነበር ምናምን ምንም እንጃ ለምን እንደዚህ ማለት እንዳስፈለገው ራሱ አላውቅም። ሰሞኑን ዩቲዩብ ላይ በጣም ብዙ ቪዲዮ እያየው ነው። አንድ ጓደኛችን ነው ስለኛ የሚያወራው። የማሪናና የቶፊቅ ነገር prank ነበረ ቀድሜ እሱ ነው ቀድሞ ራሱ ተናግሯል። የሆነ ጓደኛችንና ቀድሜ የሚያውቅ ነበር ምናምን ምንም እንጃ ለምን እንደዚህ ማለት እንዳስፈለገው ራሱ አላውቅም። ያውቃል፣ prank እንዳልሆነ ያውቃል። በእኔና በቶፊቅ መካከል ያለውን ግንኙነት በስነ ስርዓት ነው የሚያውቀው። ግን አላውቅም ለምን እንደዚህ ያለበት ምክንያት። ከኛ ጋር አብሮ በልቶ ጠጥቶ እንደዚህ ማለቱ ግን አስፈላጊ አይመስለኝም። ከኛ የኔና የሱ ነገር እንደዚህ ባጭሩ እንዲያቆም አልፈልግም። በጣም ብዙ ዋጋ ነው የከፈልኩኝ በቤተሰቦቼም በጓደኞቼም በጣም ብዙ ነገር፣ እሱም እንደዛው እና ብቻ ይህንን ያንተ ነገር በዚህ እንዲያበቃ አልፈልግም ቶፊቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ ደግሞ እንደተለመደው በአዲስ ርዕስ ተከስቻለሁ ማለት ነው። አዲስ ርዕስ ምንድን ነው ካላችሁ እንግዲህ ከመግቢያው ጀምሮ እንደተመለከታችሁት ይሆናል ማለት ነው። የማሪያናና የልጅ ቶፊቅ እንግዲህ በአዲስ ትወና ደግሞ ሊከሰቱ ነው። ህዝቤ የዋሁ ህዝቤ ዛሬም በድጋሜ ልቡን ሊሰብሩት ዝግጁ ላይ ናቸው ማለት ነው። ህዝቤ ንቃ፣ ህዝቤ ንቃ፣ እንዳትበላ እንዳትሸወድ ነው መልእክቴ ዛሬ ማለት ነው። ምክንያቱም በጣም በሚገርም ሁኔታ ሲተውኑ ቆይተው በስተመጨረሻ prank ነው ካሉን ከተሰናበቱን በኋላ እንደምትመለከቷት ማሪያና ፍቅሬ ጨዋታ አልነበረም፣ prank ም አልነበረም፣ እውነታ ነበረ እያለች እያለቃቀሰች እንመለከታታል። ይህ ሁላ ጥንስሱ በአዲስ ርዕስ ሊከሰቱ ነው ማለት ነው። ስለዚህ ህዝቤ እውነተኛ ታሪክ መስሏችሁ ብዙዎቻችሁ የምታዝኑበት ሁኔታም ስላለ ነው ህዝቤ ንቃ እያልኩ መልእክት የማስተላልፈው ማለት ነው። እጅግ በጣም ገርሞኛል። እኔ ለራሱ prank ነው ብለው ካረጋገጡልን በኋላ prank አይደለም እኔ ቶፊቅን አፈቅረዋለሁ ማለት ቀጥሏል ማለት ነው። ገራሚ ነው። እና ጨዋታቸውን እየቀጠሉት ነው። በአዲስ ርዕስ ለማምጣት እየተዘጋጁ ነው ማለት ነው። ማሪያናን እንግዲህ ከመግቢያው ላይ እንደተመለከታችሁት ያስተላለፈችው መልእክት እንግዲህ ከቶፊቅ የምጠብቀው ምላሽ አላት። ምላሹም እንግዲህ ቶፊቅ የኔ ፍቅር በድጋሜ እንዲላት ነው። ይህን ነው ምላሽ የጠበቀችው ማለት ነው። እጅጉን ህዝቤን በቃ ጢባ ጢቦ ድጋሜ ሊጫወቱበት ነው። በጣም ያሳዝናል። እነሱ እያበሰሉ ነው። አባቴ ብር አረ ብርዬ ብርዬ በቃ ማታረገው ነገር የለም። ስለዚህ ህዝቤ ንቃ ብያለሁ። በጣም በሚገርም ሁኔታ ነው እንግዲህ እስኪ ልጅ ቶፊቅ የሚሰጣትን ምላሽ ደግሞ በቅርቡ ሁልሽም አፍሽን ከፍተሽ በጉጉት የምጠብቂው ይሆናል ማለት ነው። ከዛ ደግሞ አንስተሽ ሴቴ ወንዴ ማነፈስ ትጀምራላችሁ። ህዝቤ ግን መደንገጥ የለብህም፣ ተረጋጋ፣ አረጋጋው፣ ንቃ ብያለሁ። ስለዚህ ያው ለራሳችሁ የሆነ ነገር ዝግጁ መቼም ፍትፈታው ስለሚቀጥል የምር በጣም ሰፌዳችሁን አዘጋጅታችሁ ጠብቁ። ሰፌድ ነው ማንፈሻ ሰፌድ አይደል የሚባለው፣ እሱን ይዛችሁ ጠብቁ። ለማንኛውም በጣም እኔ ያልጠበቅኩት ነገር ነው በድጋሚ የተከሰተው። እስከ ዛሬ ያው ሞቅ ደመቅ social media ን እንግዲህ ጸብረቅ ያደረገው ነገር በብርሃን የነ ብሬክስ እና የነመሲ ቆይታ ነበረ። አሁን ደግሞ ካረፈ አይቀር እንደዚህ social media ው ካንጸባረቀ አይቀር እስኪ እኛም በድጋሚ እንሞክረው ማለታቸው ነው። ስለዚህ እንግዲህ የማሪያና እንዲሁም የቶፊቅ እንግዲህ ግንኙነት እየበሰለ ይቀጥላል ማለት ነው። እኔ ያው ሁኔታቸው ነው ያሳቀኝ ያስገረመኝ ያሳቀኝ። ምክንያቱም መሆን የሌለበትን ድጋሜ ሊደግሙት ነው።
እሰይ ብለን ከተገላገልን በኋላ ድጋሚ ያገረሸብኝ ማለት ጀምራለች። እንግዲህ oh my God። እና ውድ ተመልካቾቼ ማዘን እንደሌለባችሁ ነው በበኩሌ የማስተላልፈው መልእክት። እንግዲህ እስኪ ለእኔም እስኪ የሚሆን ነገር እስኪ ከወደ እናንተ ራዕይ እፈልጋለሁ። ምክንያቱም እስኪ ለወደ እኔ የሚያዋጣኝ ነገር ካለ እስኪ እኔ እህታችሁንም በቃ ሹክ በሉኝና ተፍ ተፍ ልበል። ምክንያቱም እስኪ አብዛኛው በራሳቸው እንግዲህ ያው system እየፈጠሩ prank ነው፣ በትዳር በኩል ትዳር ይበጠብጣል፣ በፍቅር በኩል አበርን ሞትን ይላሉ። እስኪ ለእኔም ለእህታችሁም ሹክ በሉኝና እኔም እንግዲህ ዞላዬን ይዤ ልግባ እንዴ? ዞላዬ የኔ ፍቅር ዞላ ነው የሚያዋጣኝ። እንግዲህ ዞላን እስኪ እሱን በቅርቡ ጠብቁ። ዞላዬን ይዤ መቅረብ አይቀርም። ህዝቡ እንግዲህ በ prank በኩል እንደዚህ እየቀወጡት ይገኛሉ። እኛም መቀወጣችን አይቀርም። ሁሉም ነገር ሰላማዊ መንገድና እርጋታ እንዲሁም ቦታ ስናገኝ ማለት ነው። እጅግ በጣም ገራሚ ነው። እንግዲህ ማሪያና ያው እንግዲህ በቅርቡ እንደ ምላሽ እንደሚሰጥሽ ቶፊቅ አልጠራጠርም። ምክንያቱም እቅዳችሁን ያው በድንገት ብቅ አትሉ። ምክንያቱም በጣም አቅዳችሁበት ተውናችሁበት ስለሆነ የምትመጡት ደግሞ ምን አይነት ትወና ይዛችሁ እንደምትቀርቡ ያው በጉጉት መቼም እኛ ሰዎች ስንባል አፋችንን ከፍተን መጠበቅ የማይቀሬ ስለሆነ ያው በጉጉት አሁንም እየጠበቅናችሁ እንገኛለን። ምን ይዘው ይመጡ ይሆን በማለት በድጋሚ እንግዲህ ይህንን ይመስላል። በጣም ገራሚ ነው። ማሪያና እንግዲህ አጥብቀሽ ያዥ አባቴ አባቴ ብሏል ዮኒ ማኛ። ይመችሽ ይመችሽ። እንደዚህ ከሆነ አረ እኔ ለራሱ ወዴት እየሄድኩ ነው? ወዴት እያመራሁ ነው? ለእኔ ለራሱ በቃ ወሬዎቼና ሳቆቼ ያለ ፕሮግራም ነው የሚመጡት አንዳንድ ጊዜና እስኪ እኛም እንግዲህ ለእኛም ጸልዩልን፣ ዱዓ አድርጉልንና በሰላም ወደ ሀገራችን እንግባና እኔም በቅርቡ ከልጅ ቶፊቅ እንዲሁም ወይም ከለሚ ወይም ከዞላ ጎን ሆኜ ስለምቀርብ የሁላችሁም አፋችሁን ከፍታችሁ እንድትጠብቁ በተስፋ። ኧረ ወዴት ሄጄ ልሳቅ ዘንድሮ። ቆይ እኛ ምስኪኖች ግን መቼ ነው ማረፍ ያለብን? ማለት እስከ ዛሬ ቡና መጠጫ መሳለቂያ አድርገናቸው ቆየን። የነማንን? የነ ብሬክስንና የነ መሲን። አሁን ደግሞ ይቀጥል። እኛ አዲስ ስራ በአዲስ ነገር እንጠብቃለን ስንል እነሱ ደግሞ ያንኑ ርዕስ ይዘው ይከሰቱልን። ወይ ማሪያና ወይ ልጅ ቶፊቅ፣ ኧረ ተው ግፍ ነው ግን ህዝቦቻችሁን እንደዚህ ለጭንቀት አትዳርጉ። ቆይ የኛ ጭንቀት ለእናንተ ምን ያደርግላችኋል? በጣም ገራሚ ነው። እና ውድ ተመልካቾቼ እንግዲህ የማሪያና ጉድ ይህንን ይመስላል። ልጅ ቶፊቅም ደግሞ ምን አይነት ርዕስ ምን አይነት ምላሽ እንደሚሰጣት ባናቅም ማሪያና እንግዲህ በዚህ ሁኔታ ገልጸዋለች። ልጅ ቶፊቅ ደግሞ ምላሹን ሰጥቷት በአዲስ ርዕስ እስከምንገናኝ እስከምንመለከተው ድረስ ውድ ተመልካቾቼ ልባችሁን ሰፋ አድርጋችሁ ጠብቁት ማለት ነው። የዛሬው መልእክቴ የዛሬው ርዕሴም ደግሞ በማሪያና እና በልጅ ቶፊቅ እያጠነጠነ ሲሆን በድጋሚ እንግዲህ ደግሞ ምን አድርገው ይሆን፣ ምን ሰሩ፣ ሌላስ ምን አለ በሚለው ደግሞ በሌላ ርዕስ እስከምከሰትላችሁ ድረስ ሁላችሁም እንግዲህ ይህንን ምን ሊሉን ነው እያላችሁ አፋችሁን ከፍታችሁ ግን ዝንብ እንዳይገባባችሁ ወዳጆቼ ተጠንቀቁ። የሰሞኑ prank የሰሞኑ ፍቅር ፍቅር በጣም የሌለ ሆኗልና ራሳችሁን እንግዲህ ከአደጋ ጠብቁ ነው የምለው። ውድ ተመልካቾቼ የዛሬው ርዕሴ የዛሬው ፕሮግራም ይሄንን ይመስል ነበረ። ድምፅም ስላለ በሌላ ርዕስ እስከምንገናኝ መልካም ቆይታ ይሁንላችሁ። ወዳችኋለሁ። ቻው ቻው ቻው።